ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በዛሬው የዕለቱ ጉዳይ ፕሮግራማችን ለስደት የተዳረጉ ጋዜጠኞችና የመብት ተሟጋቾችን በተመለከተ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ያወጣው መግለጫን መነሻ ያደረገ ውይይት ይኖረናል። እንግዳዬ የማዕከሉ ዳይሬክተር አቶ ያሬድ ኃይለማርያም ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ያሬድ፣ ግብዣዬን ተቀብለህ ስለተገኘህ በጣም አመሰግናለሁኝ። ወደ ያወጣችሁት መግለጫ ከማለፋችን በፊት ነገ ዓለም አቀፉ የሰላም ቀን ይከበራል እና ከዚህ ጋር በተያያዘ እኛ ደግሞ አሁንም ጦርነት ላይ ነው የምንገኘው። እስኪ እይታህን አጋራን።
አመሰግናለሁ ርዕዮት ስለጋበዝሽኝ። ይቅርታ እንግዲህ ከቢሮ ውጭ ስላለሁ ምናልባት አመቺ የስቱዲዮ እንትን ላይኖር ይችላል። አድማጮችንም ይቅርታ ጠይቃለሁ።
ማመስገን አለብን። በእንዲህ አይነት ሁኔታም ሆነ ለቃለ መጠይቅ ፈቃደኛ ስለሆንክ thank you በድጋሚ።
Thank you። አዎ፣ የዓለም አቀፍ የሰብአዊ መብት የሰላም ቀን በየዓመቱ ይከበራል፣ በተባበሩት መንግስታትም ጭምር እና በብዙ ሀገሮች ትልቅ ትኩረት ይሰጠዋል። ግን ትልቅ ፋይዳ ያለው በግጭት ውስጥ ላሉ፣ እንደኛ በግጭት ውስጥ ላሉ ሀገሮች ያለው ፋይዳ ከፍተኛ ነው። አንደኛ የሰላም ድምፅ ጎልቶ በዓለም አቀፍ ደረጃ የሚደመጥበት ቀን ነው። ግን ደግሞ ለግጭት ውስጥ ላሉ ሀገሮች ግን እንደ ምሳሌ ተጠቅሰው መልእክትም ጭምር የሚተላለፍበት ነው እና እንደምታስታውሺው የአዲስ ዓመት መግቢያ ላይ ቁጥራችን ወደ 10 የሚጠጋ አገር በቀል የሰብአዊ መብት ድርጅቶች የአዲሱን ዓመት ከግጭቶች ወጥተን ሰላም የሚሰፍንበት፣ ሰላማዊ ድርድሮች የሚደረጉበት፣ ጥይት የማይጮህበት እና የተረጋጋ ሀገር እንዲኖረን ከሁሉም አካላት የሚያስፈልጉ ነገሮች ሁሉ ትዕግስትንም ጨምሮ በሆደ ሰፊነት የሀገሪቷን የፖለቲካ ችግሮች በመወያየት እንዲፈቱ ጥሪ አድርገናል እና አሁንም ያንኑ ጥሪ ነው የምንደግመው። በግጭት ሀገር ይወድማል፣ በግጭት ዜጎች ህይወታቸውን ያጣሉ። ይኸው አሁን በአዲስ ዓመት እንኳን ከገባ በኋላ በዚህ በመስከረም በጎንደር፣ በወሎ፣ በተለያዩ የሀገሪቷ ክፍሎች፣ ኦሮሚያም ውስጥ እንደዚሁ በቀጠሉት ግጭቶች የብዙ ዜጎች ህይወት ተቀጥፏል፣ ብዙ ንብረት ወድሟል። ዜጎች ለተለያየ እንግልትና ስቃይ እየተዳረጉ ነው። ይሄ ማብቃት አለበት ብለን ነው የምናስበው። ስለዚህ የመንግስትን ጨምሮ በሀገሪቷ ያሉ በግጭት ውስጥ የሚሳተፉ አካላት በጠቅላላ ለዚህ ዓለም አቀፍ የሰብአዊ መብት የሰላም ቀን ጆሯቸውን እንዲሰጡና ለሚደረጉ የሰላም ጥሪዎች ሁሉ ጆሯቸውን እንዲሰጡ በዚህ አጋጣሚ እኔም በድጋሚ ጥሪያችንን ማስተላለፍ መድገም እፈልጋለሁ።
እሺ፣ አመሰግናለሁ ያሬድ። እንግዲህ የዓለም አቀፉ የሰላም ቀን ሲከበር የዘንድሮው "Cultivating a Culture of Peace" ነው የሚለው እና እንደው እሱ ላይ ትንሽ ጨምረህ ብትሄድበት፣ እንዴት አድርጎ ነው ይሄንን የሰላም ባህል ልናመጣ የምንችለው? ለዛ የሚረዱ ጉዳዮች እንግዲህ በርካታ ጉዳዮች ከዚህ ቀደም በጽሁፎች የሚያነሳሃቸው አሉ በየመግለጫዎቻችሁም እና እንደው ወደ ቀጣዩ ጥያቄ ከመሻገሬ በፊት ከመግለጫችሁ ጋር የተያያዘ ትንሽ ጨምርበት ብዬ ነው።
እሺ፣ በተለይ የዚህ የዓመቱ ሞቶ በጣም በጥሩ ሁኔታ አስቀምጠውታል እና የሰላም ባህል ከሌለሽ የፖለቲካ ግጭቶች ሁሉ ቶሎ አቅጣጫቸውን የሚያመሩት ወደ ግጭት፣ ወደ ጡጫ፣ በጡጫ ነገሮችን የመፍታት አዝማሚያ ነው እና እኛም ሀገር የዚህ የሰላም ባህል ከደፈረሰ፣ ከጠፋ ብዙ ጊዜ ያስቆጠረ ይመስለኛል እና በየ10 ዓመቱ ከሚካሄዱት ግጭቶች ውጪ በትንሽ በትልቁ ቶሎ የፖለቲካ ኃይሎች በተለይ መንግስትንም ጨምሮ ነገሮችን በኃይል ለመፍታት የመፈለግ፣ የፖለቲካ ጥያቄ የሚያነሱ አካላትን የመጨፍለቅ፣ ሌሎቹም እንደዚሁ ጥያቄ አለን የሚሉ የማህበረሰብ ክፍሎች ጥያቄያችን በመንግስት በኩል በአግባቡ አይፈታልንም ከሚል እምነት፣ በእርግጥም ያለው ባህል እንደዛ ስለሆነ በጉልበት ጥያቄያችንን እናስመልሳለን በቃ ብለው ወደዛ የማዘንበል ነገር አለ። እና ይሄ የዲሞክራሲያዊ ስርዓት ግንባታው የተስተጓጎለበት ሀገር፣ ለዲሞክራሲያዊ ስርዓቶች፣ ለሰብአዊ መብት፣ ለመሰረታዊ ለሆኑ መብቶች እና ነፃነቶች በቂ ትኩረትና እድል በማይሰጥበት ሀገር፣ ውይይት በሚፈራበት፣ መነጋገር መደማመጥ በጠፋበት ሀገር ሁሉ የሰላም ባህል እየጠፋ በተቃራኒው የግጭት culture ነው የሚበቅለውም የሚሰፋውም የሚያድገውም። እና ኢትዮጵያ ውስጥ የሰላም ባህል ፍሬ ኮስምኖ ጠፍቶ ደርቆ ሁሉ ነገሮቻችንን ሁሉ በግጭት ላይ እና የነውጥ ተኮር በሆኑ የእርስ በርስ ጦርነቶች ላይ ካተኮረ ውሎ አድሯል። ይኸው ባለፉት 3 እና 4 ዓመታት እንኳን ሀገሪቷ በግጭት ስትናወጥ ነው የቆየችው። በዛ ምክንያት በሚሊዮን የሚቆጠሩ ዜጎች ከቤት ንብረታቸው ለመፈናቀል፣ በየመጠለያ ካምፑ ለመውደቅ፣ በዛው ልክ በመቶ ሺዎች የሚቆጠሩ ሰዎች ህይወታቸውን እንዲያጡ ምክንያት ሆኗል። በቅርብ ጊዜ ባወጣነው የሰላም መግለጫ ላይ እንኳን ባሳለፍነው በ2016 ዓመተ ምህረት ኢትዮጵያ ውስጥ ወደ 1,000 ከ1500 በላይ የሚጠጉ ግጭቶች ተመዝግበዋል። በቁጥራቸው እጅግ በርካታ የሆኑ ሰዎች ህይወታቸው አልፏል። በአማካኝ እንኳን ስንሰራው በወር ውስጥ እስከ 500 እና ከዛ በላይ የሚጠጉ ሰዎች ለመሞት ምክንያት የሆኑ ግጭቶች ተከስተዋል። በላዩ ላይ ስር የሰደደ ድህነት፣ የኑሮ ግሽበት ባለበት ሀገር ሰላም ማጣት ምን ያህል ሊጎዳ እንደሚችል ኢትዮጵያ አሁን በዓለም ካሉ ሀገሮች ውስጥ አንድ ማሳያ ተደርጋ የምትጠቀስ ነች። እና በተቻለ መጠን የተረጋጋ የፖለቲካ አውድ ለማምጣት ወደ ግጭት የሚያመሩ ነገሮችን ሁሉ ማንጠፍ መቻል አለብን እንደ ሀገር። መንግስት ግጭትን ከሚያባብሱ እርምጃዎች ተቆጥቦ ለውይይት፣ ለንግግር፣ ለእርቅ በሩን መክፈት አለበት። የተገፋ ማህበረሰብ መብቴን በሰላማዊ መንገድ ማስከበር አልችልም ብሎ ተስፋ የቆረጠ የማህበረሰብ ክፍል ሁልጊዜ የሰላማዊ መንገዱ ተዘግቶብኛል ብሎ ሲያስብ ነውጥን እንደ አማራጭ ሊያደርግ ይችላል። ነውጥ ደግሞ ወደ ደረጃው እየቆየ ሲመጣ አሁን ወዳለንበት አይነት ደም አፋሳሽ ግጭት ያመጣል። በዛ ላይ ኢትዮጵያ ውስጥ ግጭት ሲነሳ ግጭቱ ይሄ በሁለት አካላት በምናምን እንደዚህ ሳይሆን የሀገሪቷ ፖለቲካ በብሔር ተኮር የሆነ የፖለቲካ አደረጃጀት ውስጥ የተወሳሰበ ስለሆነ በዛው ልክ በማህበረሰብ መካከል መጠላላትን፣ መፈራረጅን፣ ቂም መጋባትን ሁሉ ያስከትላል ኢትዮጵያ ውስጥ የሚፈጠሩ ግጭቶች። ስለዚህ በተቻለ መጠን ለሰላማዊ ጥሪዎች ድምፅ መስጠት አለብን። እዚህም ላይ እንደተባለው የሰላም ባህልን መትከል አለብን። በማህበረሰባችን በፖለቲካችን ውስጥ የሰላም ባህል መፋፋት መዳበር አለበት። ካለበለዚያ ግን እንደ ሀገር ራሱ አብሮ መቆም የሚቻልበት እድል እየጠበበ ነው የሚመጣው። ርዕዮት።
እውነት ነው። እንግዲህ እንደጠቀስከው መብትን በሰላማዊ መንገድ ማስከበር ባልተቻለ ወይም እንደዚያ በታሰበ ቁጥር የኃይል አማራጭን ወደ ማማተር፣ ወደ መጠቀም የሚካሄድበት ሁኔታ ከጊዜ ጊዜ እየጨመረ ይሄዳል። አሁን ለምንነጋገርበት ሰላም ራሱ ምንድን ነው የሚያመጣው የሚለውን ደግሞ እያየን ነው ያለ ነው። እነዚህ ሁኔታዎች ግን እየጠበቡ ነው ከጊዜ ጊዜ የመጡት። በሰላማዊ መንገድ መብታቸውን የሚጠይቁ ሰዎች የሚደርስባቸውን ጉዳይ፣ የመብት ተሟጋቾች፣ ጋዜጠኞችን በተመለከተ የእናንተን መግለጫ ከዚህ ጋር የተያያዘ ነው እና ከጥቃት ለመዳን ሽሽት ለስደት የተዳረጉ ጋዜጠኞች እና የመብት ተሟጋቾች ጉዳይ ያሳስበናል በሚል ርዕስ ነው መግለጫችሁን ያወጣችሁት። እንግዲህ ከሀገር ስለተሰደዱ ጋዜጠኞች ለድርጅታችሁ ስላሳወቁት የተሰደዱበትን ምክንያት በተመለከተ መግቢያችሁ ላይ አንስታችኋል እና እስኪ አጠቃላይ የመግለጫውን ይዘት በተመለከተ ጥቂት በለን።
አዎ፣ ይሄ መግለጫ የወጣው በቅርቡ ከሀገር የወጡት በላይ ማናዬ እና በቃል አላምረው የሁለቱ ጋዜጠኞች በእስር ለረጅም ጊዜ በተደጋጋሚ ጊዜ እነዚህ ጋዜጠኞች ሲታሰሩ ቆይተዋል። በቅርቡ ደግሞ የአስቸኳይ ጊዜ አዋጅ በታወጀበት ወቅት ደግሞ እንደዚሁ ተይዘው ሁለቱም በአዋሽ አርባ እና በተለያዩ እስር ቤቶች እንደዚሁ ለስቃይና ለእንግልት ተዳርገዋል። በእስር ላይ ያሉ ብዙ የሰብአዊ መብት ጥሰቶች ደርሶባቸዋል፣ መጉላላቶች ደርሶባቸዋል። ከዛ ከእስር ከወጡም በኋላ ደግሞ ቢሮአችን ድረስ መጥተው እንደነገሩን ለተለያየ ጫና እንደተዳረጉ አሳውቀውናል። እና ከዛ በኋላ ግን ያሉበት ሁኔታ ሀገር ውስጥ እንዲቆዩ አልፈቀደላቸውም። ሀገር ጥለው እንዲወጡ ተገደዋል። ግን እነሱ ብቻ ሳይሆኑ ከእነሱ በፊትም ባደረግናቸው ክትትሎች በርካታ ጋዜጠኞች እንደዚሁ ጥቃትን በመሸሽ፣ ከጸጥታ አካላት የሚሰነዘሩባቸውን ዛቻና ማስፈራሪያ በመሸሽ ከሀገር መውጣታቸውን እናውቃለን። እንደዚሁም ከቅርብ ጊዜ ወዲህ ደግሞ የሰብአዊ መብት ድርጅት ሰራተኞች፣ አመራር ላይ ያሉ ሰዎች ሳይቀሩ በደረሰባቸው ጫና ምክንያት ስራቸውንም ሀገራቸውንም ለቀው ወደ ሌላ ሀገር ለመሰደድ እንደበቁ ያው መረጃም አለን፣ አቤቱታዎችንም ተቀብለናል። ስለዚህ ይሄ ነገር እየጨመረ መሄዱ እጅግ አሳሳቢ ነው። አንደኛ የሲቪክ ምህዳሩን እየጠበበ መምጣቱን ያሳያል። ሁለተኛ የሚዲያ ነፃነት አሁንም አደጋ ላይ መውደቁን ያሳያል። የተለዩ አስተሳሰብ ያላቸው ሰዎች ሀሳባቸውን፣ ባለሙያዎች፣ ጋዜጠኞች ስራቸውን በነፃነት የሚሰሩበት አውድ እንደዚሁ አደጋ ላይ መውደቁን ያመላክታል። እየቆየም ደግሞ እንግዲህ ጠቅላላ የፖለቲካ ስርዓት ግንባታውን የበለጠ አደጋ ውስጥ ነው፣ ግን የበለጠ እንዲስተጓጎል ያደርገዋል። ስለዚህ ጋዜጠኞች ጥፋት አያጠፉም አይደለም፣ ግን ሲያጠፉ በህግ አግባብ ነው ሊጠየቁ የሚገባው። ከዛ ውጭ ግን በጋዜጠኞች ላይ የሚፈጸሙ ዛቻዎች፣ ማስፈራሪያዎች፣ ያለ አግባብ ያለምንም የህግ መሰረት የሚፈጸሙ እስሮች በጠቅላላ እና በየጊዜው የሚደርስባቸው ጫናዎች አገር ጥለው እንዲሰደዱ የሚያደርጋቸው ከሆነ ኢትዮጵያ እንደገና ከዚህ ከአሁን የብልጽግና መንግስት ከመጣበት ለውጥ በፊት ወደ ነበረው እጅግ አሳሳቢ ወደ ሆነ ሁኔታ ውስጥ ትገባለች ማለት ነው እና ለጋዜጠኞች አስቸጋሪ የምትባል ሀገር ልትሆን ነው። ሀሳብን የመግለጽ ነፃነት እንደገና መልሶ የሚጠብበት ሁኔታ ሊፈጠር ነው ማለት ነው እና ይሄ እጅግ ስላሳሰበን ከነ ምክረ ሀሳቡ መንግስት እንደዚህ አይነት በጋዜጠኞች ላይ ጫና የሚፈጥሩ የመንግስት አካላትን አደብ እንዲያስገዛ፣ ተጠያቂም እንዲያደርግ እና ጋዜጠኞች ስራቸውን በፍጹም ነፃነት እና ሙያዊ ስነ ምግባራቸውን ጠብቀው ግን በፍጹም ነፃነት የሚሰሩበት አውድ እንዲመለስ ለማሳሰብ ነው ስጋታችንንም ጭምር ጨምረን ጥያቄ ያቀረብነው።
እንግዲህ ከተለያዩ ሚዲያዎች ጋር ባደረጉት ቆይታ ጋዜጠኛ በቃሉና ጋዜጠኛ በላይ የነበሩበትን አስከፊ ሁኔታ በመጠኑም ቢሆን አሳይተዋል። እንዴት እንደወጡ ለ11 ቀናት ያህል በእግራቸው ተጉዘው እንግዲህ ህገወጥ የሚባለውን አይነት አወጣጥ በእንደዚህ አይነት ሁኔታ እንዲወጡ ያስገደዳቸው እጅግ አስቸጋሪ አስጨናቂ ሁኔታ ውስጥ መግባታቸውን የሚያሳዩ የተለያዩ ማሳያዎችን አቅርበዋል። እና እንደው የሙያም ጉዳይ አይደለም፣ አሁን በህይወት የመኖርና ያለመኖር ደረጃ ስለደረሰ ነገሩ ተገደው እንደወጡ የገለጹበት እጅግ በጣም አሳዛኝ ሁኔታ አለ። ከዛ በኋላ ደግሞ የቤት መፍረስን አስመልክቶ ልማት ሰውን ሲያፈርስ አየሁት በሚል article ጽፋ የነበረችው አርቲስት አዜብ ወርቁም ትላንትና ለግማሽ ቀንም ያህል ቢሆን ታስራ ተፈታለች። እና እንደው ወደ ምን አይነት እጅግ በጣም አሳሪና አስቸጋሪ ሁኔታ ውስጥ እየገባን እንደሆነ ማሳያዎች ናቸው እና ከእሱ ጋራም በተያያዘ የምትጨምረው ነገር ካለ?
አመሰግናለሁ ርዕዮት። የበላይና በቃልን ሁለቱም ጋዜጠኞች በተመለከተ ከእስር እንደተለቀቁ ሁለቱንም የማግኘት እድል ነበረኝ። ቢሮአችንም ድረስ መጥተው ደግሞ የገጠማቸው፣ ምክንያቱም በእስር ላይ በነበሩ ወቅት እንዲፈቱ፣ ነፃ እንዲሆኑ፣ ጉዳያቸው በሕግ አግባብ በስነ ስርዓት እንዲያዝ፣ ፍትህ እንዲያገኙ ደጋግመን ስንጮህ ስለነበረ ከእስር እንደተፈቱ ሁለቱም መጥተው ቢሮአችን ውስጥ የገጠማቸውን ችግር፣ በእስር ላይ በነበሩበት ጊዜ የደረሰባቸውን መጉላላት፣ ብዙ አሰቃቂ ነገሮች እንደገጠሟቸው ነግረውን ነበረ። እሱን document አድርገናል። ከዛ በኋላ እንግዲህ የጤና ችግር ሁሉ ገጥሟቸዋል። ብዙ እርዳታ ይፈልጋሉ እነዚህ ሁለት ጋዜጠኞች። ግን በሌሎችም አብረዋቸው በታሰሩ ሰዎች ላይ ተመሳሳይ የሆነ አሰቃቂ የሆነ የእስር አያያዝ ቆይታ ውስጥ እንደነበሩ ማወቅ ችለናል። እና ከዛም እንደዚሁ ጫና ከእስር ከተፈቱም በኋላ በጫና ውስጥ እንዳሉ፣ ስራቸውን መልሰው መስራት የማይችሉበት ሁኔታ እንዳለ፣ በታሰሩ ጊዜ ቢሯቸው ሲፈተሽ፣ ስቱዲዮቸው ሲፈተሽ፣ ቤታቸው ሲፈተሽ የተወሰዱ የጋዜጠኝነት ስራቸውን የሚከውኑባቸው መሳሪያዎቻቸው እንዳልተመለሱላቸው፣ ስልካቸውም ጭምር፣ በዛ ምክንያት ወደ ጋዜጠኝነት ሙያ ራሱ መግባት ከባድ ፈተና እንደሆነባቸው አሳውቀውን ነበረ። እና እንግዲህ ጫናና ክትትሉ በዝቶብን ከሀገር ወጥተናል የሚለውን ዜና በተለያዩ ሚዲያዎች እስከሰማንበት ጊዜ ድረስ ጉዳያቸውን በቅርብ እንከታተል ነበር። እና ይሄ ያው እንግዲህ አሳሳቢ ነው። በተለይ ደግሞ የታሰሩበትን ጊዜ ጭምር እኛ ያው ህገ ወጥ ነው፣ በህግ መሰረት አይደለም የታሰሩት፣ በአግባቡ ክስ አልቀረበባቸውም የሚል መግለጫዎች ደጋግመን አውጥተናል። እንደገና ከተለቀቁ በኋላ ደግሞ ነፃ ከወጡ በኋላ መከታተል፣ ማስፈራራት ምን ማለት ደግሞ እነዚህን ሰዎች የሙያዊ ስራቸውን እንዳይቀጥሉ እንቅፋት እንደሆነባቸው ነው ሁኔታው የተረዳ ነው። እሱን ያው ምን ያህል እንዳሳሰበንም ገልጸናል። ከአርቲስት አዜብ ወርቁ ጋር በተያያዘ በጣም በጣም የሚያሳዝንም የሚያስደነግጥም ነገር ነው የሰማነው። ምክንያቱም ይቺ አርቲስት ያየችውን፣ በአካባቢዋ ላይ ስሜቷን የጎዳትን ያሳዘናትን ነገር እንደውም በጽሁፏ ላይ በግልጽ ታስቀምጣለች። ልማትን የመቃወም፣ የልማታዊ ስራዎችን የመቃወም አላማም ፍላጎትም አይደለም ያላት፣ ግን ያየችው ነገር በሰዎች ህይወት ላይ ሰዎችን አደጋ ላይ የሚጥል የልማት ስራ ከሆነ ግን ይሄ ትክክለኛም አይደለም፣ እንዳሳዘናት ጭምር ነው ሀሳቧን የገለጸችው። እና ይህን ደግሞ ከእሷ በፊት ብዙ ድርጅቶች ደጋግመው መግለጫ ሙሉ የወጣበት ነው። ለምሳሌ የኢትዮጵያ ሰብአዊ መብት ጉባኤ፣ የኢትዮጵያ ሰብአዊ መብት ኮሚሽንም ጭምር ከቤት ፈረሳዎች ጋር ተያይዞ የዜጎች መብት አደጋ ላይ እንደወደቀ፣ የሰዎች ህይወት አደጋ ላይ እንደወደቀ፣ ብዙ ሺዎች እንደተፈናቀሉ ከቀያቸው፣ ከቤታቸው፣ ከስራ ቦታቸው እና እንዲህ አይነቶቹን የማህበረሰብ ቅሬታዎች ልክ የልማት ጸር፣ የልማት ተቃራኒ፣ የልማት እንቅፋት አድርጎ ማሰብ አንደኛ ልክ አይደለም። ይሄ የሚያሳየው መንግስት በምሰራቸው ስራዎቼም በፖሊሲዎቼም በማናቸውም ጉዳይ ላይ አትተቹኝ፣ ሀሳብ አትስጡ፣ አትንቀፉኝ ማለት ነው። ይሄ ደግሞ ጤናማ አካሄድ አይደለም። እና አዜብ፣ እኔም ዛሬ አጭር ነገር የጻፍኩት እንኳን ልትታሰር አይደለም ወይም ለአንድ ደቂቃም ቢሆን ለምን ይሄን ጻፍሽ ተብላ ልትጠየቅ አይገባትም ነበር። እዛ ጽሁፏ ውስጥ አንደኛ ምንም በህግ የሚያስጠይቅም ነገር የለውም። ግን ያየችውን ያዘነችበትን ነገር ገልጻለች። ከዚህ ጋር አያይዤ ግን ማለት የምፈልገው ነገር የአንድ ሀገር ልማት፣ ማንም ሰው ጤናማ አእምሮ ያለው ሰው ልማትን አይጠላም። ግን ልማት ሁል ጊዜ ቁሳዊ ብቻ አይደለም፣ ሰው ተኮር የሆነ ልማት ነው። በተባበሩት መንግስታት የሚሊኒየም ግብ ተብሎ ራሱ ሲቀመጥ የ development policy ሁልጊዜ የ human development ነው የሚሉት፣ ሰው ተኮር የሆነ ልማት ነው። ያ ማለት መንገድ ስታለሚ፣ ከተማ ስታለሚ በተቻለ መጠን ከልማቱ ጋር የሰዎች ህይወት አብሮ መልማት አለበት። የሰዎች ህይወት አደጋ ላይ የሚወድቅባቸውን አካሄዶች በጣም በጥንቃቄ እንደዚህ አይነት ነገሮች እንዳይከሰቱ ማድረግ ያስፈልጋል። ለምሳሌ ቤት መንገድ ሲሰራ ቤቶች መፍረስ ካለባቸው መጀመሪያ የቤቱ የመንገዱ ስራ አይደለም መቅደም ያለበት። ለዛ መንገድ ሲባል የሚፈርሱ ቤቶች ውስጥ ያሉ ዜጎች ከነሰብአዊ ክብራቸው ቅድሚያ እነሱን ለኑሮም፣ ለስራም፣ ለትምህርትም፣ ለጠቅላላ ህይወታቸው አመቺ የሆነ ቦታ ላይ እነዛን ሰዎች ማደላደል ያስፈልጋል። ከዛ እነዛን ሰዎች ካደላደልሽ በኋላ፣ እነዛን ሰዎች ካነሳሽ በኋላ ባዶ ቤት አፍርሰሽ ከተማ ልታለሚ ትችያለሽ። ግን ሰዎች 60 ዓመት፣ 70 ዓመት፣ 50 ዓመት የኖሩበትን መንደር፣ የኖሩበትን ቤት፣ ወልደው ከብደው ልጆቻቸውን የሚያስተዳድሩበትን መንደር በ2 ሳምንት፣ በ20 ቀን፣ በአንድ ወር፣ እንደው 3 ወርም ቢሰጥ አይበቃም። በዚህን ያህል ጊዜ ውስጥ ለቃችሁ ሂዱ ሲባል ወዴት ነው ሰዎች የሚሄዱት? ዜጎች ወዴት ነው የሚሄዱት? እና ይሄ አዲስ ክስተት አይደለም ነገሩ። አሁን አዜብ የጻፈችበት የሸገር ከተማ ልማት ጋር ተያይዞ በአዲስ አበባ ዙሪያ በኢሰመጎ መግለጫ ከሆነ ወደ 600,000 የሚጠጉ፣ ከግማሽ ሚሊዮን በላይ ሰዎች ተፈናቅለዋል። ብዙ ጉዳት ደርሶባቸዋል። ቤተሰቦች ተበትነዋል። ብዙ አባወራዎች፣ እማወራዎች ልጆቻቸውን ይዘው ሜዳ ላይ ለመውደቅ ተገደዋል። አንድ ሰፈር ሄደሽ በዚህ ሳምንት ወይ በ2 በ3 ሳምንት ውስጥ ይህን ሰፈር አነሳዋለሁ ስትይ የልጆች ትምህርት ቤት ይናጋል። ከዚህ ከፒያሳው ከሌሎች አካባቢዎች ጋር በነበሩ ልማቶች ራሱ የትምህርት መሀል የትምህርት ዘመን ላይ ሰዎቹን አንስተው በጣም ሩቅ ሩቅ የሚባል የጠርዝ ቦታ ላይ ወስደው አስቀምጠዋቸው ወላጆች በየቀኑ ልጆቹ ትምህርታቸውን እስኪጨርሱ ድረስ በአመቱ አጋማሽ አካባቢ በተከሰቱት የቤት ፈረሳዎች ልጆቻቸውን ከሩቅ ከአንድ ጫፍ የከተማዋ ጫፍ ወደ ነባር ወደ ኖሩበት ልጆቻቸው ወደሚማሩበት ቦታ ይዘው ያመላልሱ ነበር። ስለዚህ የጊዜ ጉዳይ አብሮ መጠናት አለበት። የተፈናቃዮች የቀጣይ ህይወት አብሮ መታሰብ አለበት። የኑሮ ሁኔታቸው ለምሳሌ አንድ ሰው መርካቶ ወይ 4 ኪሎ ወይ ፒያሳ በጣም በዝቅተኛ የኑሮ ደረጃ ላይ የሚኖሩ ሰዎች እዛች መንገድ ላይ ቤታቸው ደጃፍ ላይ ቆሎ ሽጠው፣ ድንች ሽጠው፣ ሽንኩርት ሽጠው ቤተሰብ ማስተዳደር ይችላሉ። አካባቢው ለስራ ለእንቅስቃሴ የለማ ስለሆነ ያለምንም ችግር በትንሽ ገቢ ግን ልጆቻቸውን ማስተዳደር ይችላሉ። እነዛን ሰዎች ያለምንም ዝግጅት ገና አዳዲስ መንደር፣ መብራት፣ ውሃ፣ የንግድ እንቅስቃሴ የሌለበት ሰፈር አካባቢ እንኳን ወስደሽ ደግሞ ዝም ብለሽ ስትጥያቸው የገቢ ምንጫቸው፣ ቤት እንኳን ብትሰጫቸውም የገቢ ምንጫቸው ሙሉ በሙሉ ይቋረጣል። እዛ አካባቢ ቆሎ ሽጠው፣ ድንች ሽጠው፣ ከሰል ሽጠው ገቢ ማግኘት አይችሉም፣ ማስተዳደር አይችሉም። ስለዚህ እንደገና የአካባቢ እስኪለማ ድረስ paralyzed ነው የሚሆኑት እነዛ ሰዎች። እና ለዚህ አንድ ጥሩ ሞዴል የነበረው የሸራተን ሲለማ አላሙዲን፣ የሼክ አላሙዲን ያፈናቀሏቸውን ሰዎች ባስ አዘጋጅተው service በየማታም ጠዋትም እነዛ ሰዎች የኢኮኖሚ መሰረታቸው ከሆነው አካባቢ እንዳይርቁ ሁኔታዎችን ያመቻቹ ነበር። እነዚህ ሁሉ ነገሮች የሉም አሁን። እና እንዲህ አይነት የልማት ስራዎች ለማን ነው at the end of the day ከተማው የሚለማው ለማን ነው? እነዚህ አዳዲስ የኮሪደር ልማቶች ለማን ነው የሚሰሩት? ለእይታ አይደለም፣ ለጥቂት የማህበረሰብ ክፍል አይደለም፣ ለጠቅላላው በድህነትም በማናቸውም የኑሮ እርከን ውስጥ ላለው የማህበረሰብ ክፍል ነው። እና ይሄን ቅሬታ ማቅረብ ደግሞ በምን ሂሳብ ነው የልማት እንቅፋትም የሚያስብለው ወይስ ተጠያቂ የሚያስብለው? እና አዜብ ምናልባት ወደፊት ሁኔታው እንዳመቸላት በፖሊስ ጣቢያ በቆየችበት ጊዜ የተነሱላትን ጥያቄዎች፣ ምን አይነት ምርመራ እንደተደረገባት በዝርዝር ታወራ ይሆናል። ግን በሌላ ጉዳይ እንዳልተወሰደች ግን የሚዲያ ሰዎችም ከቤተሰቦቿ አረጋግጠው ከጻፈችው ጽሁፍ ጋር የተያያዘ መሆኑን አረጋግጠዋል። ይሄ በጣም በጣም አሳዛኝም በጣም መጥፎ የሚባል ምልክት ነው። ይሄ መልእክቱ ለአዜብ ብቻ ሳይሆን ማንኛውም የማህበረሰብ ክፍል ቅሬታ ሲሰማው፣ ሀዘን ሲሰማው ማልቀስ፣ ማዘን፣ ስሜቱን መግለጽ፣ ለመንግስት የሆዱን ችግሩን እንዳይናገር የማሸማቀቂያ መንገድ ነው አድርጌ ነው የምወስደው። ርዕዮት።
በተለይ ምንድን ነው እሷ ላይ እሷ ግማሽ ቀን ታስራ ከመፈታቷ ባለፈ ምንድን ነው ምልክትነቱ፣ ምንድን ነው ለማስተላለፍ የሚፈለገው የሚለው ራሱ ዋና ጉዳይ ይመስለኛል። እና መጀመሪያ ራሱ ከመታሰሯ በፊት አጥፍታው ነበረ፣ ያንን deactivate አድርገው ነበረ account ቷን። እንግዲህ ያንን ለማድረግ የተገደደችበትን ምክንያት ከቤተሰብ ስጋት ጋር እንደዚህ የተያያዘ ነው። እና አንድ article ጽፈህ እንደዚህ የምትሰጋበት አይነት ሁኔታ መፈጠሩ በጣም ያለንበትን ሁኔታ ቁልጭ አድርጎ የሚያሳይ ነው። ምን አይነት ፍርሃት ውስጥ ነው ያለው ብዙ ሰው የሚለውንም ማሳያ ነው። ያም ሆኖ እንግዲህ አልቀረም፣ እንዳልከው ምንድነው የተነሱት ጥያቄዎች እንደዚህ ዝርዝሩን የምንሰማው ሆኖ የነበረው ነገር ግን ከእስሩም በፊት የሚያሳየው አለ የፍርሃት ድባቡ ምን ደረጃ ድረስ እንደደረሰ። እና እሱ በራሱ ምናልባት አንዳንድ ጊዜ መንግስታትን ወይም ደግሞ ባለስልጣኖችን ለጊዜው እፎይ የሚያስብል ይሆናል፣ ግን የፊታቸውን አለመረዳት ይመስለኛል። እና እንደዚህ ቅድም እንደጠቀስነው አይነት የጋዜጠኞቹ፣ የሲቪል ማህበራት መሪዎች ከጥቃት ለመዳን ሽሽት በመግለጫችሁ ላይ እንዳላችሁት፣ እንደዚሁም ደግሞ እንደዚህ አይነት በፍርሃት ድባብ ኧረ ይህንን ነገር አጥፊው ምናምን እስከሚባል ድረስ ወይንም ደግሞ ስጋት ታይቶ እስኪጠፋ እስኪደረስ ድረስ አይነት ያለ በርካታ ዜጎች በፍርሃት ውስጥ መውደቃቸውን ምናልባት እንደ ድል የሚያዩ የመንግስት ጭፍን ደጋፊዎችም ታያለህ እና ከእሱ ጋር በተያያዘ ጥቂት ብትልበት ደስ ይለኛል።
እኔ እዚህ ላይ በጣም እንደው ለመንግስትም መግለጽ የምፈልገው ሁልጊዜ በተለይ ደግሞ ነውጥ ተኮር የሆነ ግጭት ያለበት ሀገር ውስጥ ሆነሽ ማህበረሰቡን ሀሳቡን በነፃነት እንዳይገልጽ፣ በሰላማዊ ሰልፍ ብሶቱን እንዳይገልጽ፣ ለምሳሌ ወደኋላ ብንመለስ ታላቁ ሩጫ ላይ እንደዚሁ የተለያየ የተቃውሞ ሀሳብ ያንጸባረቁ ልጆች ታስረው ብዙ መጉላላት ደርሶባቸው ክስ ሁሉ ተመስርቶባቸው ነበረ። በቅርብ ጊዜ እንደዚሁ በአሰቃቂ ሁኔታ ተደፍራ ለተገደለችው ሄቨን የተዘጋጀ የሻማ ማብራት ስነስርዓት እንደዚሁ በጸጥታ አካላት እንዲስተጓጎል ተደርጓል። የኢትዮጵያ Labor Union ወይም የኢትዮጵያ የሰራተኞች ኮንፌዴሬሽኑ ለ2 ዓመት የ labor union ን በአዳራሽ ውስጥ ወይ በስብሰባ እንዲያሳልፍ ተገዷል። አደባባይ ወጥቶ ሰልፍ ማድረግ፣ የሰራተኛውን ጥያቄ ማቅረብ ስላልተፈቀደ፣ እንደዚህ በቅርብ ጊዜ እንደዚሁ Concerned Citizen ብለው ሰላማዊ ሰልፍ፣ ሰላም እንፈልጋለን ጦርነት ይቁም ለማለት እነ ዳንኤል ሽበሺ ያዘጋጁት ሰልፍ፣ ሰልፉም አልተፈቀደም፣ ግን መጨረሻ እነሱም ለተለያየ እስር፣ እንግልትና ከሀገር ለመሰደድ ሁሉ በቅተዋል። ስለዚህ እንዲህ አይነት የሰዎች በሰላማዊ መንገድ የሚተነፍሱበትን መንገድ ሁሉ በዘጋጋሽ ቁጥር ይሄ የሰላማዊ ስልጡን የሆነውን የሀሳብ የመግለጽ መንገድ ያበቃለትና ሆድ የባሰው ሁሉ ወደ ነፍጥ፣ ወደ አመፅ፣ ወደ ሌላ ኃይል ወደ ተቀላቀለበት ቁጣ መግለጫ መንገድ እንዲሄድ ማበረታታት እና እነዚህ ነገሮች በመከልከላቸው የሚደሰቱ ሰዎች ወይም በስልጣን ላይ ያሉ ሰዎች ያልገባቸው ነገር በሌላ በተቃራኒው ደግሞ ከመንግስት ጋር ጉልበት ለመፈታተሽ የሚዘጋጁ ኃይሎችን ማበራከት እንደሆነ፣ ግጭቶች እንዳይቆሙ እሳት ላይ ነዳጅ እያፈሰሱ እንደሆነ የሚረዱት አልመሰለኝም። እና ሁልጊዜ የሰላማዊ መንገድ ሲዘጋ፣ ስልጡን የሆነው ሀሳብን የመግለጽ ነገር ሲዘጋ፣ ሰዎች ለመተንፈስ ሲሉ፣ grievance ኣቸውን ለመግለጽ ሲሉ ሌሎች ያልተገቡ ኃይል የተቀላቀለባቸውን መንገዶች አማራጭ ያደርጋሉ። ይሄ የተባበሩት መንግስታት የሰብአዊ መብት ድንጋጌ የ UDHR የሚባለው Universal Declaration for Human Rights preamble ኡ ላይ ምን ይላል? ሰብአዊ መብቶችን ማፈን፣ ሀሳብን የመግለጽ ነፃነትን ማፈን፣ ዜጎች ነፃነቶቻቸውን enjoy እንዳያደርጉ ማድረግ የአመፅን አማራጭ እንዲያደርጉ ያደርጋል ይላል። እና በዚህም ምክንያት ነው ይላል አገሮች ሰብአዊ መብትን እንዲያከብሩ ይሄ ድንጋጌ የወጣበትን ምክንያት እንደ መንደርደሪያ የሚያስቀምጠው preamble ኡ ላይ ይሄንን። ስለዚህ ዛሬ አዜብንም ይሁን ሌሎቹን ሰልፍ ለመውጣት የፈለጉትን ሰዎች ወይ ቅሬታ ያላቸውን ሰዎች በማሰር፣ በማሸማቀቅ፣ ጋዜጠኞቹን በማሳደድ ዝም ያስባልሽ ቢመስልም ግን በሌላኛው side ግን ያኮረፉ ኃይሎች ሁሉ አገሪቷ ዙሪያዋን በታጠቁ ኃይሎች የተሞላች ብዙ ታጣቂ ኃይል ያለባት ሀገር ስለሆነች ለታጣቂ ኃይሎች አቅም እንደመፍጠር ነው። ሰላም እንዳይመጣ ተቃራኒ role እንደመጫወት ነው የሚቆጠረው። ስለዚህ ይሄንን የመንግስት ሰዎች በጣም በጥንቃቄ እንደገና ቆመው አስበው ሊያዩት የሚገባ ነገር ነው። እንደውም የሚገርመው በጫና ውስጥ እንኳን አንድ ማህበረሰብ ማኖር ብትፈልጊ በጣም systematic የሆነው መንገድ እንዲተነፍሱ ማድረግ። ሰዎች አደባባይ ላይ ወጥተው አንዳንድ ብልጥ ግን ደግሞ አፋኝ የሆኑ የአገዛዝ ስርዓቶች አንዱ የሚያደርጉት ነገር breathe ያድርግ፣ እንትኑ ሲተነፍስ grievance አይኖርም፣ ቂም አይኖርም። ብዙ ሰው ደግሞ እኛም ማህበረሰብ ውስጥ ወጥቶ በቃ ልክ ልካቸውን ነገርኳቸው ብሎ ቤቱ ደስ ብሎት በቃ እየሳቀ ሊገባ ይችላል። እና ተበድሎም እንደገና ዛሬ የአዜብን ጉዳይ አስመልክቶ በጻፍኩትም አጭር እንትን ላይ በበርበሬ እየታጠንሽ፣ ኢትዮጵያ ውስጥ ያለው ሁኔታ ከዛ የሚተናነስ አይደለም። እየተገረፍሽ ወይ እየተሰቃየሽ፣ ከዛ ልጆች አንዳንድ ወላጆች አሉ የቅጣት ስርዓታቸው እየገረፉ ከዛ ደግሞ አታልቅስ ዋጥ አድርጋት አይነት ነገር ነው። እና በቃ ቤቱ የፈረሰበት ሰው ተበድሏል፣ ምንም ጥያቄ የለውም። አላማው ለልማት ይሁን ለምን ይሁን ካሳ ካላዘጋጀሽለት፣ የሌላ የመኖሪያ ሁኔታ ካላመቻቸሽለት በደለኛ ነው፣ ተበድሏል። እንደተገረፈ በበርበሬ እንደታጠን ልጅ ደግሞ የምትቆጥሪው። ከዛ ደግሞ በላዩ ላይ አታልቅስ ስትዩ ግን ውስጡ ያ ልጅ ጥላቻ ነው። የገዛ ወላጆቻቸው ላይ እኮ ጥላቻ የሚያድርባቸው ወላጆቻቸውን እስከ ማጥፋት የሚደርሱ ልጆች አሉ። ሲያድጉ በቀለኛ ነው የሚሆኑት። እና የተሳሳተውን መንገድ ነው እንደ ጥሩ አማራጭ የተወሰደው። ይሄ እንደ ሀገር አያዋጣም፣ ልክ አይደለም። ከተቻለ ዜጎችን ሆድ የሚያስብሱ ነገሮች፣ የዜጎችን መብት የሚጥሱ ነገሮች እንዲቆሙ ነው መስራት የሚያስፈልገው። ግን በልማት የሚሆን በምንም ሙሉ በሙሉ ሰብአዊ መብቶች ላይከበሩ ይችላሉ። በአንድ ወይ በሌላ መንገድ ደግሞ ሰብአዊ መብት ሲጣስ ሰዎች ቅሬታቸውን እንዲያቀርቡ፣ እንዲተነፍሱ ሁኔታዎችን ማመቻቸት ደግሞ አሁንም ወደ ሌላ ወደ አመፅ፣ ወደ ህገወጥ የሆነ ነገር፣ ወደ ጥላቻ እንዳይሄዱ አንዱ ማቀቢያ መንገድ ነው። ሁሉንም ግን ስትዘጋጁ ግን አገሪቷ ውስጥ በተቀጣጠለው ግጭት ላይ ቤንዚን እሳት ላይ ቤንዚን እንደ መርጨት ነው የሚሆነው። እና እኔ ቅድም እንዳልሽው በማናቸውም ሁኔታ ላይ ላሉ የመንግስት አካላት ደጋግሜ ማሳሰብ የምፈልገው አፈና፣ ጫና፣ ማሸማቀቅ መፍትሄ አይሆንም። ባይሆን በቃ ችግሩን አስረድቶ አብረን በጋራ የምንፈታበት ሁኔታ ይፈጠር፣ እንመካከር፣ እንወያይ እያሉ ችግሮችን ማስታመም፣ ለማህበረሰቡ የመተንፈሻ platform መፍጠር ነው የሚሻለው። እሱ ግጭቶችን እንዲበርዱ፣ እንዲረግቡ፣ ሰው ጥያቄዎቹ በሰላማዊ መንገድ እንዲፈቱለት ትዕግስተኛ እንዲሆን ጊዜ እንዲሰጥ ያደርጋል እና ልማቱንም own እንዲያደርገው ያስፈልጋል። የፈለገ ቦታ ላይ ልማት የህዝቡ የባለቤትነት ስሜት ካልተሰማው፣ የኔ ነው ብሎ ካላሰበ አይጠነቀቅም ለነዛ ነገር። በማናቸውም በከፋው ጊዜ ሁሉ ታስታውሻለሽ፣ በምርጫ 97ን ተከትሎ ህንፃዎች ተቃጥለዋል፣ አንዳንድ ውድመቶች ነበሩ። ህወሓት የሚሸኝበት አካባቢም እንደዚሁ በነበሩ አመፆች ወጣቶች በብዙ የውጭ ምንዛሪ ባለሀብቶች ያፈሯቸውን ንብረቶች፣ ፋብሪካዎች ያቃጥሉ ነበር። ያ ምክንያቱ ምንድን ነው? Own አላረጉትም። የኔ ነው፣ የሀገሬ ነው፣ የራሴ ሀብት ነው፣ አብሬ በለጽጋለሁ፣ አብሬ አተርፍበታለሁ ብለው የሚያስቡበት ድባብ የፖለቲካ ስራ አልተሰራም። ስለዚህ መንግስት የልማት ባለቤት፣ ህዝብ ደግሞ ያንን ልማት በስጋት የሚያየው ከሆነ እንዲህ ያሉ ልማቶች ሁልጊዜ ለአደጋ የተጋለጡ ናቸው፣ ለውድመት የተጋለጡ ናቸው። እና እዛም ላይ እንደገና የመንግስት ሰዎች ቆም ብለው ማሰብ ያስፈልጋል። Consultation ያስፈልጋል ከህዝብ ጋር። 2 ሳምንት ሲቀረው ሰፈርን ተወልደሽ አድገሽ አግብተሽ የተጦርሽበትን ሰፈር ላፈርስብህ ነው ስትዩ ብዙ ሰው ይደነግጣል። ከዛ ይልቅ እንዴት እናድርግ፣ ይህን ሰፈር እንዴት እናልማው፣ እንዴት አብረን በጋራ ተጋግዘን አገራችንን እናልማ የሚል consultation ነው የሚያስፈልገው እንጂ መንግስት ራሱ ፕላን አውጥቶ፣ ራሱ አቅዶ፣ ራሱ ቤት የሚያፈርስበትን ጊዜ ወስኖ፣ ከዛ በሉ እናንተ ብቻ ተነሱ፣ በዚህ ጋር እንደዚህ አድርጉ ስትዩ ግን ያ ሰው የሀገር ባለቤትነት ስሜት አይሰማውም። ልማቱን የሚያምር፣ አሁን አዲስ አበባ ውስጥ መንገዶች ምናምን በጣም በሚገርም በሚያምር ሁኔታ በጥሩ ስታንዳርድ ተሰርተዋል። ግን ብዙ ሰው complain ያደርጋል። ምክንያቱም ያንን ከዛ ውበት ጀርባ የራሱን suffering፣ የራሱን ስቃይ ነው የሚያስበው። እና አንዳንድ ጊዜ በቃ እንትኑን ጥሩ ነገር አመስጋኝ እንዳይሆንም ልታረጊው ትችያለሽ በአያያዝ ጉድለት ምክንያት።
እውነት ነው። እንደው በመውጫችን ይሄ ይደርስብኛል በሚል ፍርሃት ውስጥ ወድቆ የያገባኛል ስሜት ያለው ዜጋ ቁጥር ከጊዜ ጊዜ እንዳይመናመን፣ በሌላ በኩል ደግሞ ወደ ኃይል አማራጭም እንዳይሄድ፣ ዝም ያለም ሆነ ወይንም ደግሞ ሰላማዊ ከሆነው አማራጭ ውጪ ያለውን አማራጭ የሚያማትር ዜጎች እንዳይበዙ እንደው ምንድን ነው መደረግ ያለበት? በመንግስት በኩል ይሄ እንዲበዛ የሚያደርግ ስራ ነው እንግዲህ እየተሰራ ያለው በአሁኑ ወቅት እና እንዴት ከዚህ እንውጣ የሚለው ላይ እና ሌላ ተጨማሪ በዚህ ፕሮግራም ሳልል ባላልፈው የምትለው ሀሳብ ካለ ደግሞ እሱን ጨምረህልን እንለያያለን።
እሺ፣ እኔ ይሄ የዲሞክራሲያዊ ስርዓት ምህዳሩን፣ ሀሳብን የመግለጽ ነፃነት ምህዳሩን፣ የሲቪክ ምህዳሩን፣ የፖለቲካ ምህዳሩን ባጠበብሽው ቁጥር ለየትኛውም ስርዓት፣ ለኢትዮጵያ መንግስት ብቻ ሳይሆን ለየትኛውም ስርዓት ባጠበብሽው ቁጥር ጠላት ነው የምታፈሪው። እነዚህን ምህዳሮች በዘጋሻቸው መጠን ሰላም ነው የምታጪው። እነዚህ ምህዳሮች በተጠረቀሙ ቁጥር ኃይል የተቀላቀለባቸው አመጾች ነው የሚሆኑት እና ይሄ ከአቅም በላይ የሚወጠር ነገር እንደሚፈነዳ ወይም ከአቅም በላይ የምትስቢው ነገር እንደሚበጠስ ሁሉ ሁልጊዜ የአፈና ባህሪያቶች መጨረሻቸው የመፈንዳት ነገር ነው የሚሆነው እና ይሄንን ምንም ሩቅ ሳንሄድ ካለፉት ስርዓቶች በጠቅላላ መማር ያስፈልጋል። ስለዚህ እንዳልኩሽ ሁሌ ሁሉ ነገር፣ ሁሉም መብቶች በተሟላ ሁኔታ የትም ቦታ ላይ ላይከበሩ ይችላሉ። ግን በመብቶች መጓደል፣ በመብቶች መጣስ ምክንያት የሚተነፍሱ ዜጎችን ማገት፣ እንዳይናገሩ ማድረግ፣ ሚዲያዎችን ማሸማቀቅ፣ በተለይ የህዝቡ ልሳን የሆኑ ጋዜጠኞችን ማዋከብ ማህበረሰቡ የታመቀ መስሎ ስለሚሰማው ሌሎች በምንም መንገድ የማይመከሩ፣ ሰላማዊ ያልሆኑ ክፉ አማራጮችን እንዲመርጥ ማስገደድ ነው። ስለዚህ በአንድ ወገን ከታጣቂ ኃይሎች ጋር ሰላም ለማውረድ ፍላጎት የሚያሳይ መንግስት በዛው ልክ ደግሞ ግጭቶች ውስጥ ራሱን የሚያቆይ ከሆነ፣ የኃይል አጠቃቀሙ aggressively የሚጨምር ከሆነ፣ በሰላማዊ መንገድ ቅሬታ የሚያቀርቡ ሰዎችን በዛው ልክ ለጫና ለማዋከብ የሚዳርግ ከሆነ ሁለቱ አብረው አይሄዱም። ስለዚህ በዚህ መንገድ ደግሞ አሁን ሀገሪቷ ባለችበት ግጭቶች በተበራከቱባቸው ሁኔታዎች አንዱ ግጭትን ማስወገጃው መንገድ የታፈነውን ምህዳር ፈታ ማድረግ ነው እና ሰዎች በድፍረት ወጥተው እንዲናገሩ፣ ሀሳባቸውን እንዲገልጹ ማድረግ ነው እና ይሄ አደገኛ ነገር ነው። ይሄ development without freedom አይነት ነገር፣ ብልጽግና ያለ ነፃነት ሲሆን እንትኑን ውበቱንም የብልጽግናውን legacy ም ጥቂት ሰዎች ናቸው enjoy ሊያደርጉ የሚችሉት። አብዛኛው ሰው ግን ከዛ ጀርባ ያለውን darkness፣ ከዛ ጀርባ ያለውን suffering፣ ስቃይ ስለሚያስብ ልፋትሽ ሁሉ ላይቆጠርልሽ ይችላል። ጠቅላይ ሚኒስትሩ በአንድ ንግግራቸው ይህን ሁሉ እያለ ማንም አያመሰግኑንም የሚል ግልጽ ንግግር ሲናገሩ ሰምቻቸዋለሁ። እና ምናልባትም አብረው እንዲጠይቁ፣ ህዝቡም አመስጋኝ እንዳይሆን፣ ምናልባት ከጀርባ ያለው ሂደት አሁን የምናነሳቸው ነገሮች ያንን እንዳያይ አድርጎት ይሆን ወይስ ብለው አብረው ደግሞ ጥያቄውን ወደ ራሳቸውን ቢያደርጉት ጥሩ ነው። ቀላል ነው። ኢትዮጵያ ውስጥ ያለው ችግር ሊፈታ የሚችል ሰላም ያስፈልጋል። የዜጎች ዲሞክራሲያዊ እና መሰረታዊ የሆኑ ነፃነቶች መከበር አለባቸው። የግጭት አውዱ እንዲጠፋ ለውይይቶች፣ ለሰላማዊ ንግግሮች እድል መስጠት ያስፈልጋል። በተለይ ግን ሰብአዊ መብት በደንብ እንዲከበር መንግስት ቁርጠኝነቱን ማሳየት አለበት እና እነዚህ ሁኔታዎች ከተሟሉ የሰላም የምናገኝበት ጊዜ ሩቅ አይሆንም። ርዕዮት።
በጣም ነው የማመሰግነው ያሬድ ለዛሬው። እንግዲህ ሌላ ጊዜ ደግሞ በተመቻቸ ቦታ ከቢሮ ሆነህ ደግሞ ሌሎች ውይይቶችን እንቀጥላለን። ለዛሬው በጣም አመሰግናለሁ።
እግዜር ይስጥልኝ ርዕዮት፣ እኔም አመሰግናለሁ።
አድማጭ ተመልካቾቻችን፣ ከአቶ ያሬድ ኃይለማርያም ጋር የነበረኝ ቆይታ ይሄንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።